ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በመጥበሻ በቀላል መንገድ በትንሽ ግብአት በአጭር ደቂቃ የምንሰራት የመጥበሻ ኬክ ነች። በጣም ቆንጆ ለልጆች ምሳቃ የሚሆን ዲቆራርሰን ማቅረብ እንችላለን። ምሳቃቸው ውስጥ መጨመር እንችላለን። ለእኛም ለቤት ሲያስፈልገን መስራት የምንችለው በቀላል መንገድ ብዙ ገንዘብ አውጥተን መግዛት ሳይጠበቅብን ቤት ውስጥ መስራት የምንችለው ማለት ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። አብራችሁኝ ቆዩ። እንቁላል አዘጋጅቻለሁ። እንቁላል፣ ስኳርና ሁለት አይነት ዱቄት፣ ነጭ ዱቄትና ጥቁር ስንዴ ዱቄት ነው። ይሄኛው ጥቁር ስንዴ ዱቄት አዘጋጅቻለሁ። ቫኒላ ምናልባት እንደ ፍላጎታችሁ፣ እኔ ባልጠቀምም እናንተ እንደ ፍላጎታችሁ መጨመር ትችላላችሁ። Baking powder አለ፣ ዘይት አለኝ። በእነዚህ ግብአቶች ነው ማዘጋጀው። ወተት ካላችሁ ወተት መጠቀም እንችላለን። ሁለቱን እንቁላል ቀንሰን ወተት መጨመር እንችላለን ማለት ነው። እኔ አሁን አቅራቢያዬ ወተት ስላላገኘው በእነዚህ እንቁላሎች ልሰራ ነው ማለት ነው። በጣም ቀላል በመጥበሻ oven ውስጥ መጨመር ሳይጠበቅብን በቀላል መንገድ የምንሰራው ለቤት ውስጥ ኪሳችንን የማይጎዳ ነው ማለት ነው። እንቁላሉን ሁለት ሁለት እንቁላል አካፍለዋለሁ ለየብቻ፣ ሁለቱን ለጥቁሩ ስንዴ ሁለቱን ደግሞ ለነጩ ስንዴ ዱቄት አዘጋጀዋለሁ ማለት ነው። ስንዴ ዱቄት ያው ነጩ የፉርኖ ዱቄት ማለት ነው። ዝም ብሎ normal ኡ ዱቄት ማለት ነው። ለኬክ ምናምን ብለን ሳንጨነቅ የምናደርገው ማለት ነው። አንዳንድ ማንኪያ ስኳር ጨምሬያለሁ። ሁለት ሁለት የሾርባ ማንኪያ ደግሞ ዘይት፣ ነጩን ዘይት ተጠቅሜያለሁ። እሱን አድርጌያለሁኝ። ስኳር መጠኑን መጥነን የምንሰራው ለዚህ እቤት ውስጥ መስራቱ አንዱ ጥቅሙ የስኳሩን መጠን እንቆጣጠረዋለን ማለት ነው። ከፈለጋችሁ ስኳሩን መጨመር ይቻላል፣ ግን ባይበዛ ጥሩ ነው። መጥን አድርገን ለልጆች ከሆነ በተለይ ስኳር ባናበዛባቸው። አንዳንድ የሾርባ ማንኪያ ነው ያረኩት። እናንተ እንደ ፍላጎታችሁ መጨመር ትችላላችሁ። ዱቄቱን ደግሞ ሁለቱንም አይነት ሁለት ሁለት የሾርባ ማንኪያ ጨምሬያለሁ ማለት ነው። በቃ በዚህ እነዚህ ግብአት ብቻ ነው የማደርገው። እኔ እዚህ ጋር ቀረፋ ዱቄቱን ተጠቅሜያለሁኝ፣ ጨምሬያለሁ እና ጨው ጨምሬያለሁኝ። ትንሽ ትንሽ ጨው ለጣዕም ማለት ነው። ቫኒላውን መጨመር ትችላላችሁ እናንተ፣ እኔ ስለማልጨምር ነው። Baking powder ደግሞ ትንሽ ትንሽ እሷንም baking powder ጨምሬያለሁኝ። Baking powder፣ የቀረፋ powder ኡ እና ትንሽ ጨው ከዱቄቱ ጋር አንድ ላይ ጨምሬ እስኪዋሃድ ድረስ እናቀላቅለዋለን ማለት ነው። ቫኒላውን ያቀረብኩት ለእናንተ ላሳያችሁ ነው። እኔ የማልጨምርበት ምክንያት አለኝ። ቫኒላ አንደኛዋ ልጅ ቫኒላ ያለበት ምግብ ስትበላ ስለማይስማማት፣ እንደ አላርጂ ስለሚሆንባት ቤት ውስጥ ስሰራ አልጠቀምም። ለውጭ ለገበያ ስንሰራ ግን ቫኒላ እንጠቀማለን ማለት ነው። ለዛ ነው አምጥቼ ያሳየኋችሁ። ቫኒላ መጨመር ትችላላችሁ እናንተ፣ እኔ አልጨመርኩም። በዚህ መልኩ ሁለቱንም እንደዚህ አቀላቅየዋለሁኝ። ከዛ የትንሽ በጣም ያልጋለ ምድጃ ላይ መጥበሻዬን ዘይት ቀብቼዋለሁ እና እሳቱን ደግሞ ለሰስ ያለ በቃ በመካከለኛ ሙቀት ነው የምናደርገው። በጣም ማጋል የለብንም መጥበሻችንን። ከዛ ተራ በተራ ያዘጋጀሁትን ውህድ ሁለቱንም ተራ በተራ አደርገዋለሁኝ፣ መጥበሻው ላይ አፈሰዋለሁ ማለት ነው። መጥበሻውን ዘይት ቀብቼዋለሁኝ። እንደዚህ ተራ በተራ እላዩ ላይ አፈሳዋለሁኝ። ትንሽ ትንሿን እላዩ ላይ ፈሰስ ፈሰስ አደርጋለሁ። የመጥበሻው ሙቀት መቆጣጠር አለብን።
በጣም መጋል የለበትም፣ በጣምም ደግሞ ቅዝቅዝ ማለት የለበትም። እንደዚህ ጨምርበታለሁኝ ቀስ እያልኩ እላዩ ላይ አፈሰዋለሁኝ። በጣም ቀላል በትንሽ ግብአት ጊዜ የማይወስድብን 8 ደቂቃ 10 ደቂቃ ባልሞላ ጊዜ ውስጥ የምንሰራው የመጥበሻ ኬክ ነው። እዚህ ጋር ሙቀቱን እየተቆጣጠርን እናበስለዋለን ቀስ ብለን። በጣም ቆንጆ የሚያምር ከስር መብሰሉን የምናውቀው ከላይ አይናማ አይናማ ያወጣና ምጥጥ ይላል ከላይ ማለት ነው። የስረኛው መብሰሉን በዛ እናውቃለን። በምንፈልገው ቅርጽ ነካ ነካ አድርገን እንደዚህ ከላይ ከድነዋለሁኝ፣ ክድን አደርገዋለሁኝ። ከዛ እየተቆጣጠርኩት ይኸው የምታዩት ከስር መብሰሉ ያስታውቃል። ከላይ መጧል ማለት ነው። ምንም ፈሳሽ የለውም፣ ጥሬ ነገር እንትን ያለ የሚል የለውም። እዛ ባለን በእጃችንም በምንም መገልበጥ እንችላለን በቀላል። ዋናው መጥበሻው የሚለቅልን ከሆነ፣ ጥሩ መጥበሻ ከሆነ በቀላል መንገድ እንደዚህ እንጋግረዋለን ማለት ነው። በቤት ውስጥ የምንሰራው ቀላል ቀላል የኬክ አይነት ማለት ነው። በተለይ ኪሳችንን የማይጎዳ ለቁርስ፣ ለልጆች፣ ለምሳ እቃ መጨመር እንችላለን። በጣም ቀላል ነው። በዚህ መልኩ መስራት እንችላለን ማለት ነው። ቪዲዮውን እስከ መጨረሻው እንደተከታተላችሁኝ ተስፋ እያረኩኝ እስካሁን አብራችሁኝ ስለነበራችሁ ቤተሰቦቼ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።